ብዙ ጊዜ ስንማር ከእግዚአብሔር ቃል ትንሽ የተወሰነ ጥቅስ ወይም አንድ ርዕስ ወስደን እንማራለን። ጥሩ ነው፣ እንደዛ መማሩ በጣም አስፈላጊ ነው። ግንብ ወይም ቤቱ ከተሰራበት አንድ አለት ወይም አንድ ድንጋይ ወይም አንድ ሸክላ አውጥቶ በዛ ላይ ማተኮር እንደማለት ነው። ዛሬ ግን የምናየው ትንሽ ሰፋ ያለ፣ ጠቅለል ያለ፣ መሰረታዊ የሆነ የእግዚአብሔርን ቃል ጊዜ ወስደን የምንማር ይሆናል። ዛሬና የሚቀጥለው ሳምንት የምንማረው ስለ ፊልጵስዩስ መልእክት ነው። የሐዋርያው የጳውሎስ መልእክት ወደ ፊልጵስዩስ ሰዎች። ይህንን የሐዋርያው ጳውሎስን መልእክት ስንማር ብዙ እናነባለን እና በትዕግስት አብረን የእግዚአብሔርን ቃል እንድናነብ ጊዜ በዛ ላይ እንድንወስድ በትህትና ጠይቃለሁ። የዚህን የፊልጵስዩስ መልእክትን ስንማር ስናጠና አጠቃላይ የፊልጵስዩስ መልእክት ምን እንደሆነ፣ ይዘቱ፣ የተጻፈበት ምክንያቱ ወይም ደግሞ ለእኛ ያለውን መልእክቱን የምናይበት ነውና እንዲህ አንድ ነገር ብቻ አውጥተን የምንማር አይሆንም። ብዙ ነገር ልናይበት የምንችል መጽሐፍ ነው የፊልጵስዩስ መልእክት፣ ወይም ብዙ ነገሮችን ልንቆፍርበት ልናገኝበት የምንችል መልእክት ነው። እያንዳንዱ በፊልጵስዩስ መልእክት ውስጥ የተጻፈውን መልእክትና በውስጡ ያለውን ለእኛ ይዞ የቀረበልንን የእግዚአብሔርን ቃል እንይ ብንል ዓመትም አይበቃንም፣ አንድ ዓመትም አይበቃንም። በጣም ብዙ ነገር ልናይበት የምንችል መልእክት ነው። ስለዚህ ሰፋ አድርገን እናየዋለን። እግዚአብሔር እንዲያስተምረን መንፈስ ቅዱስ ይህን ጊዜና እኛን እንዲገዛ እንዲቆጣጠር ሁላችንም ልባችንን በጌታ ፊት ዝቅ አድርገን እንጸልይ። እግዚአብሔር አምላካችን ሆይ፣ ቃልህ እጅግ የከበረ ነው። ቃልህ እጅግ የተወደደ ነው። ልንፈልገው የሚገባ፣ ገንዘባችን ልናደርገው የእኛ ልናደርገው የሚገባ የሕይወትን መልእክት የሕይወትን መንገድ ልናይበት የምንችልበት ነውና እባክህ አቤቱ አምላካችን ከቃልህ እንድታስተምረን እንድትናገረን እንለምንሃለን። አንተ አስተማሪ፣ አንተ መካሪ፣ አንተ መሪ ነህና ይህ በእኛ ሕይወት ውስጥ እውን ይሁንልን። እግዚአብሔር አምላክ ሆይ በእኛ መካከል ተገኝ፣ ተናገረን። በጌታ በኢየሱስ ስም አሜን። ሐዋርያው ጳውሎስ 13 ያህል መልእክቶችን ጽፏል ወይም ደብዳቤዎችን። የጻፈው ደግሞ ለአብያተ ክርስቲያናት፣ ለግለሰቦች እና ለመሪዎች ነው። ጳውሎስ የጻፈላቸውን ስፍራዎችና አብያተ ክርስቲያናት ብናይ እነ ገላትያ፣ ቆሮንቶስ፣ ኤፌሶን፣ ፊልጵስዩስ እያለ ብንቆጥር እነዚህም ቤተ ክርስቲያኖች አስቀድሞ ያቋቋማቸው የመሰረታቸው በነበረው የወንጌል ጉዞ ላይ የወንጌልን ቃል ያደረሰላቸውን ሰዎች እንደገና በመልእክቱ ደግሞ በደብዳቤው ደግሞ ሲያጽናና፣ ሲያበረታታ፣ ሲገስጽ፣ ሲመልሳቸው እንመለከታለን። ጳውሎስ ለፊልጵስዩስ ሰዎች የመጀመሪያውን የወንጌል ቃል ያደረሰላቸው በሁለተኛው የወንጌል ተልእኮ ላይ ነበር። ይህንን በፊልጵስዩስ ከተማ ተገኝቶ የእግዚአብሔርን ቃል እንዴት ሊያስተምር እንደጀመረ የምናየው በሐዋርያት ሥራ ከምዕራፍ 15 ከቁጥር 40 እስከ ምዕራፍ 16 ቁጥር 40 ላይ ባለው ነው። በአጠቃላይ ጳውሎስ የሁለተኛ የወንጌል ተልእኮ የወንጌል ጉዞ የምናነበው በሐዋርያት ሥራ ምዕራፍ 15 ቁጥር 40 እስከ ምዕራፍ 21 ቁጥር 16 ባለው ክፍል ላይ ነው ሁለተኛውን የወንጌል ጉዞና ተልእኮውን የምናነበው። ዛሬ ግን እንድናነብ የምፈልገው የሐዋርያት ሥራ ምዕራፍ 15 ከቁጥር 40 ጀምሮ እስከ ምዕራፍ 16 ቁጥር 40 ያለውን ይሆናል። እናነበዋለን። አነበዋለሁ እኔ።
በጌታ በኢየሱስ ስም። ጳውሎስ ግን ሲላስን መረጠ። ወንድሞችም ለእግዚአብሔር ጸጋ አደራ ከሰጡት በኋላ ወጣ። አብያተ ክርስቲያናትንም እያጸና በሶርያና በኪልቅያ ይዞር ነበር። ወደ ደርቤንና ወደ ልስጥራንም ደረሰ። እነሆም በዚያ የአንዲት ያመነች አይሁዳዊት ልጅ ጢሞቴዎስ የሚባል አንድ ደቀ መዝሙር ነበረ። አባቱ ግን የግሪክ ሰው ነበረ። ለእርሱም በልስጥራንና በኢቆንዮን ያሉ ወንድሞች መሰከሩለት። ጳውሎስ ይህ ከእርሱ ጋር ይወጣ ዘንድ ወደደ። በእነዚያም ስፍራዎች ሳለ ስለነበሩ አይሁድ ይዞ ገረዘው። አባቱ የግሪክ ሰው እንደሆነ ሁሉ ያውቁ ነበርና። በከተማዎችም ሲዞሩ በኢየሩሳሌም የነበሩት ሐዋርያትና ሽማግሌዎች የቆረጡትን ሥርዓት ይጠብቁ ዘንድ ሰጧቸው። አብያተ ክርስቲያናትም በሃይማኖት ይበረቱ ነበር፣ በቁጥርም ዕለት ዕለት ይበዙ ነበር። በእስያም ቃሉን እንዳይናገሩ መንፈስ ቅዱስ ስለከለከላቸው በፍርግያና በገላትያ አገር አለፉ። በሚስያም አንጻር በደረሱ ጊዜ ወደ ቢታንያ ይሄዱ ዘንድ ሞከሩ፣ የኢየሱስ መንፈስም አልፈቀደላቸውም። በሚስያም አጠገብ አልፈው ወደ ጢሮአዳ ወረዱ። ራእይም ለጳውሎስ በሌሊት ታየው። አንድ የመቄዶንያ ሰው ወደ መቄዶንያ ተሻገርና እርዳን እያለ ቆሞ ሲለምነው ነበር። ራእዩንም ካየ በኋላ ወዲያው ወደ መቄዶንያ ልንወጣ ፈለግን፣ ወንጌልን እንሰብክላቸው ዘንድ እግዚአብሔር እንደ ጠራን መስሎናልና። ከጢሮአዳም ተነስተን በቀጥታ ወደ ሳሞትራቄ በነጋውም ደግሞ ናፖሊ በመርከብ ሄድን። ከዚያም ወደ ፊልጵስዩስ ደረስን። እርሷም የመቄዶንያ ከተማ ሆና የወረዳ ዋና ከተማና ቅኝ አገር ናት። በዚህችም ከተማ አንዳንድ ቀን እንቀመጥ ነበር። በሰንበት ቀንም ከከተማው በር ውጪ የጸሎት ስፍራ በዚያም ሆኖን ስላሰብን ወደ ወንዝ አጠገብ ወጣን። ተቀምጠንም ለተሰበሰቡት ሴቶች ተናገርን። ከትያጥሮን ከተማ የመጣች ቀይ ሐር ሻጭ እግዚአብሔርን የምታመልክ ሊዲያ የሚሏት አንዲት ሴት ትሰማ ነበረች። ጳውሎስም የሚናገረውን ታዳምጥ ዘንድ ጌታ ልቧን ከፈተላት። እርሷም ከቤተሰቦቿ ጋር ከተጠመቀች በኋላ በጌታ የማምን እንደሆን ከፈረዳችሁልኝ ወደ ቤቴ ገብታችሁ ኑሩ ብላ ለመነችን፣ በግድም አለችን። ወደ ጸሎት ስፍራም ስንሄድ የሟርተኝነት መንፈስ የነበረባት ለጌቶቿም እየጠነቆለች ብዙ ትርፍ ታመጣ የነበረች አንዲት ገረድ አገኘችን። እርሷም ጳውሎስንና እኛን እየተከተለች የመዳንን መንገድ የሚነግሯችሁ እነዚህ ሰዎች የልዑል አምላክ ባሪያዎች ናቸው ብላ ትጮህ ነበር። ይህንም እጅግ ቀን አደረገች። ጳውሎስ ግን ተቸገረና ዘወር ብሎ መንፈሱን ከእርሷ እንድትወጣ በኢየሱስ ክርስቶስ ስም አዝሃለሁ አለው። በዚያም ሰዓት ወጣ። ጌቶቿም የትርፋቸው ተስፋ እንደወጣ ባዩ ጊዜ ጳውሎስንና ሲላስን ይዘው ወደ ገበያ በሹማምንት ፊት ጎተቷቸው። ወደ ገዢዎችም አቅርበው እነዚህ ሰዎች አይሁድ ሆነው ከተማችንን እጅግ ያናውጣሉ፣ እኛም የሮሜ ሰዎች ሆነን እንቀበላቸውና እናደርጋቸው ዘንድ ያልተፈቀደልንን ልማዶች ይናገራሉ አሉ። ሕዝቡ አብረው ተነሱባቸው። ገዢዎቹም ልብሳቸውን ገፈው በበትር ይመቷቸው ዘንድ አዘዙ። በብዙ ከደበደቧቸው በኋላ ወደ ወህኒ ጣሏቸው። የወህኒውንም ጠባቂ ተጠንቅቆ እንዲጠብቃቸው አዘዙት። እርሱም የዚህን አይነት ትእዛዝ ተቀብሎ ወደ ውስጠኛው ወህኒ ጣላቸው። እግራቸውንም በግንድ አጣብቆ ጠረቃቸው። በመንፈቀ ሌሊት ግን ጳውሎስና ሲላስ እየጸለዩ በዜማ ያመሰግኑ ነበር፣ እስረኞቹም ያዳምጧቸው ነበር። ድንገትም የወህኒው መሠረት እስኪናወጥ ድረስ ታላቅ የምድር መንቀጥቀጥ ሆነ። በዚያን ጊዜም ደጆቹ ሁሉ ተከፈቱ፣ የሁሉም እስራት ተፈታ።
አሜን።
የወህኒውም ጠባቂ ከእንቅልፉ ነቅቶ የወህኒው ደጆች ተከፍተው ባየ ጊዜ እስረኞቹ ያመለጡ መስሎት ራሱን ይገድል ዘንድ አስቦ ሰይፉን መዘዘ። ጳውሎስ ግን በታላቅ ድምፅ ሁላችን ከዚህ አለንና በራስህ ክፉ ነገር አታድርግ ብሎ ጮኸ። መብራትም ለምኖ ወደ ውስጥ ሮጠ፣ እየተንቀጠቀጠም ከጳውሎስና ከሲላስ እግር ተደፋ። ወደ ውጭም አውጥቶ ጌቶች ሆይ እድን ዘንድ ምን ማድረግ ይገባኛል አላቸው። እነርሱም በጌታ በኢየሱስ ክርስቶስ እመን አንተና ቤተሰቦችህም ትድናላችሁ አሉት። ለእርሱና በቤቱም ላሉት ሁሉ የእግዚአብሔርን ቃል ተናገሯቸው። በሌሊትም በዚያች ሰዓት ወስዶ ቁስላቸውን አጠበላቸው። ያን ጊዜውንም እርሱ ከቤተሰቦቹ ሁሉ ጋር ተጠመቀ። ወደ ቤቱም አውጥቶ ማዕድ አቀረበላቸው። በእግዚአብሔርም ስላመነ ከቤተሰቦቹ ሁሉ ጋር ሐሴት አደረገ። በነጋም ጊዜ ገዢዎቹ እነዚያን ሰዎች ፍታቸው ብለው ሎሌዎቻቸውን ላኩ። የወህኒውም ጠባቂ ትፈቱ ዘንድ ገዢዎቹ ልከዋል፣ እንግዲህ አሁን ወጥታችሁ በሰላም ሂዱ ብሎ ይህን ቃል ለጳውሎስ ነገረው። ጳውሎስ ግን እኛ የሮሜ ሰዎች ስንሆን ያለ ፍርድ በሕዝብ ፊት ደብድበው በወህኒ ጣሉ፣ አሁንም በስውር ይጥሉናልን? አይሆንም፣ ራሳቸው ግን መጥተው ያውጡን አላቸው። ሎሌዎቹም ይህን ነገር ለገዢዎቹ ነገሩ። የሮሜ ሰዎችም እንደሆኑ በሰሙ ጊዜ ፈሩ። መጥተውም ማለዷቸው፣ አውጥተውም ከከተማ ይወጡ ዘንድ ለመኗቸው። ከወህኒውም ወጥተው ወደ ልድያ ቤት ገቡ። ወንድሞችንም ባዩ ጊዜ አጽናኗቸውና ሄዱ። ይህ እንግዲህ በፊልጵስዩስ ከተማ የሆነ የተደረገ የደረሰ ታሪክ ነው። በጳውሎስ በሲላስና ከእርሱ ጋር ከነበሩት። የሐዋርያው የጳውሎስ መልእክት ወደ ፊልጵስዩስ ሰዎች። መጀመሪያ ይህች ፊልጵስዩስ ምን አይነት ከተማ ነበረች? ጳውሎስ እና ሲላስ ሄደው ያገለገሉባት ከተማ ፊልጵስዩስ የት ነው የምትገኘው? ፊልጵስዩስ በሰሜን ምስራቅ ግሪክ የምትገኝ የመቄዶንያ ዋና ከተማ ነበረች። ቅድም ባነበብነው ሐዋርያት ሥራ ላይ የመቄዶንያን ሰው መጥተህ እባክህ እርዳን ብሎ በራእይ ሲለምነው አንብበናል። መቄዶንያ ክፍለ ሀገር ነው። ፊልጵስዩስ ደግሞ ከተማ ነበረች፣ ዋና ከተማ ነበረች። ይህች ፊልጵስዩስ ከተማ ታላቁ እስክንድር ወይም የታላቁ እስክንድር አባት ዳግማዊ ፊልጶስ በ358 ዓመተ ዓለም ማለት ነው ከክርስቶስ ልደት በፊት አገሪቱን በጦርነት ካሸነፈ በኋላ ከተማይቱን በስሙ ሰየማት። የፊልጵስዩስ ከተማ በመባል መጠራት ጀመረች። ከዚያ በኋላ በ168 ዓመተ ዓለም ከክርስቶስ ልደት በፊት ሮማውያን ግሪኮችን ባሸነፉ ጊዜ ቅኝ ግዛት አደረጓት። ቅኝ ግዛት ሲያደርጓት ግን ያንን ስሟን ጠብቀውላታል። እርግጥ ነው በዩልየስ ቄሳር በሌሎቹም ትጠራ እንደነበር ይታወቃል። ነገር ግን የፊልጵስዩስ ከተማ ታላቁ እስክንድር አባት ዳግማዊ ፊልጶስ በጠራት ስም እየተጠራች ቆይታለች። ፊልጵስዩስ ከተማ። ይህች የፊልጵስዩስ ከተማ ይሄ የዳግማዊ የመቄዶንያ ንጉሥ የዳግማዊ ፊልጶስ ምስል ነው። የዛን ጊዜ እንዲህ አይነት ምስል ነበራቸው ከክርስቶስ ልደት በፊት። ከተማይቱ ወደብ ነበራት። ያ ወደብ ናፖሊ ወደብ ነበር። ይሄ ወደብ አሁንም ያለ ወደብ ነው። ብዙ ሰዎች ወደ ፊልጵስዩስ ለመሄድ ወደዚህ ወደብ ይደርሳሉ። ከዛ በኋላ ወደ ከተማይቱ ይመጣሉ። ወደብ በዛን ጊዜ እጅግ አስፈላጊ የነበረ የከተሞች መገናኛ ነው። በአሁን ጊዜ ይህንን ይመስላል የናፖሊ ወደብ። ከተማይቱ የተገነባባት ይህን ይመስላል። ትልቁ የገበያ አደባባይ ቅድም ስናነብ የነበረው ጳውሎስና ሲላስ በሹማምንትና በገዢዎች ፊት ጎትተው እንዲደበደቡ ያደረጉበት አንዱ የከተማ ክፍል ይሄ ነው። አንድ ቦታ ላይ ሳነብ እዚህ ቦታ ላይ ጳውሎስና ሲላስን ቅድም አንብበናል። በከተማው ጎትተው እንደደበደቧቸው አንብበናል። ያ የተደበደቡበት ስፍራ ይሄ ነበር። ሰዎች ሁሉ ሊያዩ በሚችልበት መሀል አደባባይ፣ መሀል ከተማ፣ ሰዎች ለገበያ በሚንቀሳቀሱበት ቦታ፣ በድብቅም አይደለም፣ በዚያ በከተማ ደበደቧቸው። ለዛ ነበር ጳውሎስ በከተማና በአደባባይ በሰዎች ፊት ጎትተው ደብድበውን አሁን በስውር ሊያወጡን ይፈልጋሉ ብሎ ያለው። አሁንም ሲያወጡ በግልጽ ማን መሆናችንን አሳውቀው ያወጡን ማለት ነው። ሮማዊ ነበርና። ከተማይቱ ይህን ትመስል ነበር። የፊልጵስዩስ ከተማ ፍርስራሽ አሁን ያለው በአሁን ባለንበት ዘመን ይህንን ይመስላል። ትልቅ ከተማ ነበረች። ብዙ ብዙ ሕንፃዎች የነበሩባት ከተማ ነበረች ፊልጵስዩስ ከተማ። ዙሪያዋን ተራራ የከበባት፣ በተራራ የተከበበች ከተማ፣ እንደ ብዙዎቹ ከተሞች በዚያን ጊዜ ይሰሩ እንደነበሩ ከተሞች ፊልጵስዩስ የሕዝብ መሰብሰቢያና ትልቅ የቲያትር ማሳያ ስፍራ ነበራት። ይሄ ቦታ እስከ 20 ሺህ፣ 25 ሺህ ሰው ሊይዝ የሚችል የቲያትር ስፍራ ነው። ብዙ ጊዜ በዚያ ዘመን የነበሩ ሰዎች እየተሰበሰቡ በአደባባይ ይከራከሩ፣ ይነጋገሩ የነበረበት ቦታ ይህንን የሚመስል ነው። ፊልጵስዩስ ደግሞ ይህ ነበራት። ጳውሎስና ሲላስ ምናልባት ታስረው የነበሩበት የእስር ስፍራ ወህኒ ቤት ይህን ይመስል ነበር። በዚህ ስፍራ ጳውሎስና ሲላስ ታስረው እንደነበር የተመራማሪዎች እና አዋቂዎች ይናገራሉ። የእስሩ ስፍራ ይሄ ነው። ጳውሎስና ሲላስ ወደ ውስጠኛው ክፍል አስገብቶ አሰራቸው ነው የሚለው። እንዲያውም ጥብቅ ትእዛዝ የተሰጠው ለወህኒ ቤት ጠባቂ፣ እነዚህን ሰዎች በጥብቅ ጠብቃቸው ስለተባለ ከሌሎቹ ጋር እንዳሁን ወጣ ባለው ሳይሆን ነገር ግን ወደ ውስጠኛው እስር ስፍራ አስገብቶ አሰራቸው። ከውስጥ ያለው ይሄ ክፍል ነው። ምናልባት ጳውሎስና ሲላስ እዚህ ቦታ ይሆናል የታሰሩት። በግንድ አስሮ ጠረቃቸው የሚል ነገር አለ። እንግዲህ ብዙ ፍርስራሽ ያለው እዛ አካባቢ የመሬት መንቀጥቀጥ፣ መናወጥ ብዙ ጊዜ ስለሚደርስ ፈራርሰዋል ብዙዎቹ። ቢሆንም በዚህ ቦታ ላይ ጳውሎስ ታስሮ ነበር ከሲላስ ጋር። የፊልጵስዩስ ከተማ ፍርስራሽ ብዙ ነገር አልቀረም። ብዙዎች ፈርሰዋል። የከተማው ሕንፃ ቤት ፈራርሶ ይታያል። ከላይ ከከፍታ ላይ ሆኖ ሲታይ ከተማይቱ የነበረችበት ስፍራ ይህንን ይመስላል። እንግዲህ ጳውሎስ እና ሲላስ በዚህ ከተማ እየዞሩ ነበር ይሰብኩ የነበረው። እንዲያውም ምን የሚል እናያለን? በከተማይቱ ጎዳና ሲሄዱ ከኋላቸው አንዲት ክፉ መንፈስ የነበራት ሴት የልዑል እግዚአብሔር ባሪያዎች እነዚህ ናቸው እያለች ስትከተላቸው የነበረ ምናልባት በእነዚህ ጎዳናዎች ሊሆን ይችላል ጳውሎስና ሲላስ ሲመላለሱ ያቺ በአጋንንት የተያዘች ሴት የእግዚአብሔር ልጅ የእግዚአብሔር ልዑል ባሪያዎች እያለች ትል የነበረው። አጋንንት በአዲስ ኪዳን ስንመለከት አንተ የልዑል እግዚአብሔር ልጅ ልታጠፋን መጣህን እያሉ አጋንንት ይንቀጠቀጡ ነበር፣ ይወድቁ ነበር በፊቱ። በይሁዳ መልእክት ላይ ስንመለከት እንደዚሁ አይሁድ ምንድን ነው አጋንንት የእግዚአብሔርን ማንነት ስለሚያውቁ ማመን ብቻ አይደለም በፊቱ እንደሚንቀጠቀጡ ይናገራል። በእርግጥም አወቁት። የልዑል እግዚአብሔር ባሪያዎች እያለ ሲናገር ሊያስጠፋቸው እንጂ እውነትም ደግሞ ሰዎች አምነው እንዲቀበሉ ለማድረግ አልነበረም። ለዚህ ነው ጳውሎስ ዞር ብሎ የገሰጸው።
በጌታ በኢየሱስ ክርስቶስ ስም ከእሷ ዘንድ ውጣ ያለው። ሌላ በፊልጵስዩስ የምናየው ነገር ምንድን ነው? ወንዝ ነው። ይሄ ወንዝ ጳውሎስና አብረውት የነበሩት ወደ ወንዝ አጠገብ መጥተው ወጥተው ለመጀመሪያ ጊዜ እዚያ ለነበሩ ሴቶች ወንጌልን የሰበኩበት ስፍራ ከከተማይቱ 1 ኪሎ ሜትር ወደ ምዕራብ ወጣ ብሎ የሚገኝ ቦታ ነው። በዚያ ጊዜ ወንዝ አካባቢ ሰዎች መሰብሰብና በዚያም ደግሞ ውይይት ማድረግ፣ ንግግር ማድረግ፣ ጸሎት ማድረግ፣ አምልኮ ስግደት ማድረግ የተለመደ ነበር። ስለዚህ እነ ጳውሎስ ሰዎችን ሲፈልጉ እነ ሊዲያ ያሉበት ወንዝ ጋር ደረሱ። እዚያም መጥተው የክርስቶስ ኢየሱስን ወንጌል ሰበኩላቸው። ከከተማይቱ 1 ኪሎ ሜትር ወጣ ብሎ ያለ ወንዝ ስፍራ ነው። ይህ ፊልጵስዩስ ከተማ ከክርስቶስ ልደት በፊት የተቆረቆረች ሲሆን 600 ዓመት በዚያን ጊዜ የነበረው ስሟ ክሬኒዴስ ይባላል። ይህም ማለት ምንጮች ማለት ነው። በጣም ብዙ ወንዝ ዙሪያ ያለባት ከተማ ነች። ይህ ስፍራ ሊዲያና ቤተሰቦቿ የተጠመቁበት የወንዝ ስፍራ ነው። በአሁን ጊዜ እንዲህ ያለ የመስቀል እናንተን ያለው ቅርጽ ያለው ነገር ሰርተውበት በወንዙ ላይ እናያለን። በዚያ በወንዝ አጠገብ ደግሞ የሊዲያ ቤተ ክርስቲያን በሚል በሊዲያ ስም ቤተ ክርስቲያን ተሰርቷል። ጳውሎስ ሶስት የወንጌል ጉዞዎችና አንድ ደግሞ የመጨረሻ ወደ ሮም ሲሄድ ያደረገውን ጉዞ እናያለን። የመጀመሪያው ጉዞ እነዚህ የወይን ጠጅ ምልክት ያለው ነው። የመጀመሪያ ጉዞ ያደረገበት፣ ሁለተኛ ጉዞ ያደረገበት እሱ ውስጥ ጠልቀን መግባት ጊዜ ሊወስድ ይችላል። ሁለተኛውን ጉዞ ግን እናየዋለን። ሶስተኛ ጉዞ ያደረገው አለ። አራተኛው ጉዞ ደግሞ ወደ ሮም ያደረገው ጉዞ ነው። ሶስት የወንጌል ጉዞዎችን ግን ጳውሎስ አድርጓል። በየከተማ እየዞረ ቤተ ክርስቲያናትን አብያተ ክርስቲያናትን እያቋቋመ፣ በፊት ደግሞ የተቋቋሙትን እያበረታታና እያጽናና እያጸና ጳውሎስ ጉዞ አድርጓል። የጳውሎስ ሁለተኛው የወንጌል ጉዞ ፊልጵስዩስ ቤተ ክርስቲያን የተመሰረተችውና የተሰራችው በጳውሎስ የሁለተኛው የወንጌል ጉዞ ላይ ነው። ይህች ፊልጵስዩስ በሮም መንግስት ስር የነበረችና ታላቅ የንግድ መንገድ ከምስራቅ ወደ ምዕራብ ማለትም ከእስያ ወደ አውሮፓ የሚያልፍባት የንግድ ማዕከል ለመሆን የበቃች ከተማ ናት። በእስያና በአውሮፓ መካከል ስለምትገኝ ከእስያ የሚመጡ ነጋዴዎች የሚያልፉባት ከተማ ነበረች። ጳውሎስ በሁለተኛው ጉዞ ላይ በሶሪያና ኪልቅያ፣ እንግዲህ ምልክት ማለት የሚቻልበት አይደለም፣ ከታች ነው የሚጀምረው። ሶሪያ ሲሪያ የሚለው አለ። ከሶሪያና ኪልቅያ አድርጎ ደርቤንና ልስጥራን አድርጎ ወደ ሰሜን፣ ይሄ ቀዩ ምልክት የምናይበት ማለት ነው። ከዛ በፍርጊያና በገላትያ አድርጎ በሳሞትራቄ በመርከብ ሳሞትራቄ አድርጎ ከዛ ናፖሊ ላይ አድርጎ ፊልጵስዩስ ገባ። ከፊልጵስዩስ በኋላ እንግዲህ የተመሰረቱ አሉ፣ እነ ተሰሎንቄ፣ እነ ቤሪያ፣ አቴን፣ ከዛ ቆሮንቶስ፣ ከዚያ በኋላ ኤፌሶን፣ ጢሮአድ፣ ኢሶን፣ ሚልጦን፣ ቆስ፣ ሩት፣ ጳጥራ፣ ጢሮስ፣ አካ፣ ቂሳሪያ፣ ከዛ በኋላ ኢየሩሳሌም። ይህንን ቤታችሁ ብታነቡ ደስ ይለኛል። የሐዋርያት ሥራ ምዕራፍ 15 ቁጥር 40 እስከ ምዕራፍ 20 ቁጥር 16 ድረስ ብታዩ እነዚህን ከተሞች በሙሉ ልታዩ ትችላላችሁ። በእነዚህ ከተሞች ደግሞ ምን እንዳደረገ ጳውሎስ ማንበብ ይቻላል። ይህ ሁለተኛው ጉዞ ላይ ያለ ነው። ስለዚህ ጠልቀን ብዙ አንግባ ጊዜ ስለማይኖረን። ጳውሎስም ራእይ በሌሊት ታይቶ አንድ የመቄዶንያ ሰው ወደ መቄዶንያ ተሻገርና እርዳን እያለ ሲጠራው እናያለን። የሚገርመው ነገር የእግዚአብሔር መንፈስ ሁለት ጊዜ ከለከላቸው። በእስያ ወንጌልን እንዳይነግሩ እግዚአብሔር መንፈስ ከለከለ። ወንጌልን እንዳትሰብኩ እግዚአብሔር ይከለክላል፣ ከለከላቸው። ከዚያም በኋላ እንደገና ወደ ቢታንያ ማለፍ ፈለጉ። በዚያም ሲመጡ ደግሞ የእግዚአብሔር መንፈስ ምን ይላል? አልፈቀደም ነበር ይላል። እግዚአብሔር እንዳልፈቀደ እንደከለከለ ግን በሌሊት እግዚአብሔር በመቄዶንያ ሰው ናና ባህሩን ተሻገርና እባክህ ለእኛ የእግዚአብሔርን ቃል ተናገረን፣ ስበክልን፣ ንገረን ብሎ ሲጠራው እናያለን። እርዳን ብሎ ሲጠራው ጳውሎስ ያለው የት ነው? እስያ ነው። ይሄ ሰው ያለው የት ነው? አውሮፓ ነው። የመጀመሪያው የአውሮፓ የወንጌል መልእክት የመጣው በዚህ አይነት ነው። አውሮፓ ወንጌል የደረሳት በዚህ መንገድ ነው። አውሮፓዊው ጳውሎስን ናና እርዳን ብሎ ሲል ጳውሎስ እግዚአብሔር እንደተናገረ መስሎናልና ልንወጣ ፈቀደ። እግዚአብሔር ሌላውን ቦታ እንዳይሄዱ ከልክሎ ዓላማ ነበረውና ወደ ፊልጵስዩስ እንዲወጡ የእግዚአብሔር ሐሳብ ሆነ። ስለዚህም ደግሞ ይህ ሰው በሕልም ታይቶት ለመነው። ጳውሎስም ለወንጌል ሥራ ወጣ። የፊልጵስዩስ መልእክትን የጻፈው ሐዋርያው ቅዱስ ጳውሎስ ነው። በ62 ዓመተ ምህረት ገደማ በሮም እስር ላይ በነበረ ጊዜ ጻፈው። እስር ቤት ሆኖ ታስሮ እስረኛ ሆኖ ጳውሎስ ይህንን መልእክት ጻፈ። አስደናቂ መልእክት፣ ክርስቶስ ኢየሱስን ማዕከል ያደረገ መልእክት፣ የደስታ መልእክት የሚባል፣ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ እያለ ስለ ደስታ ደግሞ ብዙ የጻፈው ያለበት መልእክት ጳውሎስ ጻፈ። የሚገርመው ጳውሎስ ወንጌል ለመስበክ ሲወጣ ዝም ብሎ አይደለም የሚወጣው፣ ቁልፍ የሆኑ ቦታዎችን እየመረጠ ነው የሚወጣው። እነ ቆሮንቶስን ብታዩ፣ እነ ኤፌሶንን ብታዩ፣ እነ ገላትያን ብታዩ፣ እነዚህ ስፍራዎች ፊልጵስዩስን ብታዩ፣ ቆላስይስን ብታዩ፣ ቁልፍ የሆኑ ቦታዎችን ዝም ብሎ አይደለም የሚወጣው። እግዚአብሔርም ሲያወጣው ዝም ብሎ አይልከው። ይህች ቦታ የወርቅና የብር ማዕድን የነበራት እንዲሁም ትልቅ የአካባቢው መገበያ ማዕከል ነበረች። በጣም ሀብታም የበለጸገች ከተማ፣ ንግድ የሚካሄድባት ከተማ ነበረች ፊልጵስዩስ። ነጋዴዎች የሚሰባሰቡባት፣ ሊዲያም ነጋዴ ስለነበረች ነው ወደዛ የሄደችው። በጣም ሀብታም ሀብታም የሆነች ከተማ፣ ብዙ ሰው የነበረባት ከተማ። ሁለተኛው የፏፏቴ ወይም የውሃ ምንጭ ተብላ የምትጠራ ምስራቁንና ምዕራቡን የሚያገናኘውን አውራ ጎዳና ከሰሜን ደቡብ እንደ ሰንሰለት በተያዘው ተራራው በተከፈለበት መሃል ላይ የተከተመች በመሆኗ። ምን ማለት ነው? ይሄ ከሰሜን ወደ ደቡብ እንደ ሰንሰለት የተያዙ ተራሮች አሉ። ተራራ ግን ፊልጵስዩስ ጋር ሲደርስ ተራራው ለሁለት ይከፈላል። በዚያ በተከፈለው በኩል ነው ነጋዴዎችና ትልቁ አውራ ጎዳና የሚያልፈው። በዛ ቦታ ላይ ነው ደግሞ ፊልጵስዩስ የተመሰረተችው። በዚህ ባህር አለ፣ ወደብ አለ። በዚህ ደግሞ አውራ ጎዳና አለ፣ ከላይ ደግሞ ተራራው አለ። ቅድም በስዕሉ ላይ ያየነው። ይህች ቦታ በጣም አስፈላጊ የሆነች ቦታ ነበረች። የውሃ ምንጭ ደግሞ የሞላባት፣ ብዙ ሰው የነበረባት። ሶስተኛው የሮም ቅኝ ግዛት የነበረች፣ እንዲያውም ምን ተብላ ትጠራ ነበር? የሮም ስባሪ ትባል ነበር። የሮም አንድ ስባሪ ክፍል፣ ትንሿ ሮም፣ የቄሳርን ትእዛዝ በአካባቢው ለማድረስ የተመደበች ከተማ፣ ቄሳር በጣም የሚጠቀምባት ከተማ፣ በአካባቢው ባሉ አገሮችና ከተሞች፣ መንደሮች ሁሉ ከሮም ቄሳር የሚመጣ መልእክት የሚደርሰው በማን በኩል ነው? በዚህች በፊልጵስዩስ ከተማ አማካኝነት ነው። ለሌሎችም በእስያ ላሉ ሁሉ የሚደርስ የነበረው ቁልፍ የሆነች ቦታ። ፊልጵስዩስ ሶስት ዋና ዋና ሰዎች አሉባት። ሶስት ዋና ሰዎች በዚህ በአነበብነው የሐዋርያት ሥራ ላይ የምናያቸው። የመጀመሪያዋ ሊዲያ ናት። ሊዲያ ከትያጥሮን እስያ ሐር ሻጭ ከበርቴ ነጋዴ። ሊዲያ አውሮፓዊት አይደለችም። ሊዲያ የእስያ ሰው ነች፣ የትያጥሮን ሰው ነች። ግን በፊልጵስዩስ ትነግድ ነበር፣ ትሰራ ነበር። ሁለተኛው ያቺ ባሪያይቱ ሴት፣ ነፃ የወጣችው ሴት፣ ግሪካዊት፣ ለሌሎች ተገዝታ በድህነት የምትኖር፣ ይህች ሴት በአጋንንት የተያዘች፣ በአጋንንት መንፈስ ደግሞ ለጌቶቿ ተገዝታ የምትጠነቁል፣ የምትናገር፣ የምታደርግ፣ በእሷም ምክንያት ደግሞ ገንዘብ የሚያገኙባት ነበረች። ሰይጣን ይተነብያል በደንብ አድርጎ፣ የወደፊቱን ይናገራል ይናገራል፣ እንዲያውም ይነገድበታል። ጥሩ ንግድ ማግኛ ገዛት። ይህች ሴት ነፃ ሆነች። ልተንብይ ብትል የለም፣ ልናገር ብትል የለም፣ ምን ልበል ብትል የለም። በፊት ሰይጣን ነበረ በውስጧ ይሰራ የነበረው፣ አሁን ግን ነፃ ወጣች። በእሷ ምክንያት ነው እነዛ ጌቶቿ እነ ጳውሎስን ያሳሰሯቸው። ነፃ ወጣች። እንደው መጠንቀቅ ያለብን ስለተተነበየ ሁሉ ሁልጊዜ ከክርስቶስ ነው ማለት አይደለም። የትንቢት መንፈስ አለ በእርግጥ፣ ግን ደግሞ የክፉ መንፈስ እንደሚያደርግ እንወቅ። ያቺ ሴት ነፃ ወጣች። ነፃ ስትወጣ ደግሞ ከመጀመሪያዎቹ የክርስቲያኖች ህብረት ጋር ያለች ሴት ሆነች። የወህኒ ጠባቂ ሶስተኛው ሮማዊ ወታደር፣ በማዕከላዊ የኑሮና ገቢ ደረጃ ላይ ያለ ሮማዊ ወታደር። ስለዚህ የእስያ ሰው አለች ሊዲያ፣ የግሪክ ሰው አለች ባሪያይቱ ሴት፣ የሮማዊ ሰው አለ ሮማዊ ወታደር። እንደነዚህ አይነት የተለያዩ ከተሞችና ባህሎች ኑሮ ደረጃ ላይ ያሉ ሰዎች የተሰባሰቡበት ቤተክርስቲያን ነበረች ፊልጵስዩስ። ሀብታም ነጋዴ፣ የሐር ሻጭ ነጋዴ ከበርቴ፣ እንደገና ደግሞ ባሪያ የሆነች፣ ለሌሎች ተገዝታ ለሌሎች ኑሮ ማደራጃ የሆነች እታች ያለች ሴት፣ እንደገና ወታደር የሆነ የወህኒ ጠባቂ ወታደር የነበረ የሚመላለሱባት የነበረች ቤተክርስቲያን። ቤተክርስቲያን እንደዛ ናት። ድሃውም፣ ሀብታሙ፣ ባለጠጋውም፣ ወታደሩም፣ ማዕከላዊውም፣ ከፍ ያለው አብሮ የሚሆንባት ነች ቤተክርስቲያን። ለምን ጻፈው ጳውሎስ? ለምንድን ነው ፊልጵስዩስን የጻፈበት ምክንያት? ጳውሎስ የፊልጵስዩስን መልእክት ሲጽፍ ለምንድን ነው? እያንዳንዳቸውን የሚጽፋቸውን መልእክቶች የጻፈበት ምክንያት፣ ዓላማ፣ መነሻ አለው። ለፊልጵስዩስ ደግሞ ጳውሎስ አለው። አንደኛ መታሰሩን ሰምተው ስለላኩለት ስጦታ ለማመስገን ነው። የፊልጵስዩስ ሰዎች የሚገርማችሁ ለጳውሎስ በሚቸግረው ጊዜ ሁሉ ይልኩለት ነበር። ጳውሎስ ደግሞ የሚገርመው ከሌሎቹ አብያተ ክርስቲያናትና ከተሞች ምንም ነገር እንዲላክለት አይፈልግም። እንዲያውም ምን ይላቸዋል? እኔ በገዛ እጄ ድንኳን እየሰፋሁ የራሴ ኑሮ እያሸነፍኩ እናንተን በወንጌል አገለግላለሁ እንጂ በማናችሁም ላይ ልከብድባችሁ አልፈልግም እያለ ስለ ሌሎች ይናገራል። ስለ ፊልጵስዩስ ባለው ጉዳይ ላይ ግን ፊልጵስዩስ ከተማ ያሉ በፊልጵስዩስ ከተማ የሚገኙ ክርስቲያን ወንድሞችና እህቶች ግን በሚያስፈልገው ነገር ሁሉ ሲደርሱለት እሺ ብሎ ይቀበላል። አንድ ጊዜ አይደለም፣ ደጋግመው የፊልጵስዩስ ሰዎች ጳውሎስን በገንዘብ ይደግፉት ነበር። ባለው ችግር ይደርሱለት ነበር። በጣም የቅርብ የሆነ ነገር ጳውሎስ ነበረው ከፊልጵስዩስ ክርስቲያኖች ጋር። ሁለተኛ የጻፈበት ምክንያት ለነበሯቸው አንዳንድ ጥያቄዎች መልስ ለመስጠት ጳውሎስ ጽፎላቸዋል ፊልጵስዩስን። እሱን ሌላ ጊዜ እናየዋለን። ሶስተኛ ስለ ራሱ ስለነበረበት ሁኔታ ሊያስታውቃቸው ስለፈለገ ጽፎላቸዋል። የፊልጵስዩስ ክርስቲያኖች ስለ ጳውሎስ ተጨንቀዋል። በጣም ሀሳብ ገብቷቸዋል። እጅግ ተክዘዋል። ውስጣቸው በእውነት ጳውሎስ በመታሰሩ ምክንያት እጅግ አድርገው አዝነዋል። ለዚህም ነው በጌታ ደስ ይበላችሁ አይዟችሁ የሚላቸው። በጣም ያዘኑበት ጊዜ ነበር። ጳውሎስ ግን ስለ ራሱ ስለነበረበት ሁኔታ ሊያስታውቃቸው ጻፈላቸው። አራተኛ በሚገጥማቸው በማንኛውም ችግርና ፈተና ጸንተው እንዲቆሙና በጌታ ደስ እንዲላቸው ለማሳሰብ፣ በሚደርስባቸው ችግር፣ በሚደርስባቸው ፈተና በዚያ ነገር ላይ እንዲቆሙ ጳውሎስ ሊያሳስባቸውና ሊያስታውሳቸው ፈልጎ ፊልጵስዩስ መልእክትን ጻፈ። አምስተኛ እርስ በእርስ ትሑታን እንዲሆኑ፣ አንድነት እንዲኖራቸው ክርስቶስን ምሳሌ አድርጎ ይነግራቸዋል። እሱ ትሑት እንደሆነ በእርሱ ዘንድ የነበረው ሐሳብ በእናንተም ዘንድ ደግሞ ይሁን። እንዲያውም በኋላም እየጨመረ ይናገራል ስለ ትሕትና፣ አንዳቸው ለሌላው ትሑታን እንዲሆኑ፣ አንዳችሁ ለሌላው ዝቅ ያላችሁ ሁኑ፣ አንዳችሁ ለሌላው በጌታ መንፈስ የተገዛችሁ ሁኑ። ትሑታን እንዲሆኑ፣ ኅብረት እንዲያደርጉ፣ አንድነት እንዲኖራቸው ፈልጎ ጻፈላቸው። ስድስት በመካከላቸው ከገቡት፣ በመካከላቸው ካሉት በሙሴ ሕግጋትና መገረዝ ካልሆነ በቀር መዳን አትችሉም ብለው ከሚያስተምሩ የስህተት አስተማሪዎች እንዲጠበቁ። በመካከላቸው ገብተው አስተማሪዎች ተሰግስገዋል። እናንተ ካልተገረዛችሁ፣ እናንተ የሙሴን ሕግ ካልጠበቃችሁ፣ እናንተ ስርዓትን ካልጠበቃችሁ አትድኑም። ጳውሎስ ግን የመዳንን ነገር አግኝታችኋል፣ በክርስቶስ ኢየሱስ ድናችኋል።
ስለዚህ ከነዚህ ከሚመጡ የስህተት አስተማሪዎች፣ ከነዚህ ከሚመጡ ከሚያስተምሩ፣ የሙሴን ሕግ እንድትጠብቁ እያሉ ከሚሏችሁ እናንተ ተጠበቁ ብሎ ጳውሎስ በእነዚህ ስድስት እና ሌሎችም ብዙ ልንጨምር እንችላለን ምክንያቶች ፊልጵስዩስን ጻፈ። ፊልጵስዩስ አንዳንድ ሰው ምን ይሉታል? መልእክተ ደስታ፣ የደስታ መልእክት። ፊልጵስዩስ ግን መልእክተ ክርስቶስ ናት። ክርስቶስ ኢየሱስን ማዕከል ያደረገች መልእክት ደብዳቤ። አንድ፣ ኢየሱስ ሕይወታችን፣ ምዕራፍ 1 ኢየሱስ ሕይወታችን በሚል ትጠቃለላለች። ምዕራፍ 2 ኢየሱስ ምሳሌያችን፣ ምዕራፍ 3 ኢየሱስ ሙላታችን፣ ማግኛችን፣ ማትረፊያችን፣ ምዕራፍ 4 ኢየሱስ ኃይላችን። አራት ምዕራፎች አሉት ፊልጵስዩስ። እነዚህ አራት ምዕራፎች አብይ የሆነ ርዕስ ወይም ደግሞ አብይ የሆነ ነገር እንስጣቸው ብለን ብንል በክርስቶስ ኢየሱስ የተጠቃለለ ሆኖ ግን በእነዚህ ልናየው እንችላለን። ትንሽ ሰፋ አድርገን እንየው። መልእክተ ክርስቶስ ኢየሱስ ሕይወታችን ምዕራፍ 1፣ ለእኔ ሕይወት ክርስቶስ ሞትም ጥቅም ነውና፣ ቁጥር 21 ላይ የምናገኘው። አንድ ሀ በሕይወታችን ስራው የእርሱ ነው። በእናንተ መልካምን ስራ የጀመረው ስለ ክርስቶስ ኢየሱስ እያለ ይቀጥላል ከቁጥር 1 እስከ ቁጥር 11። በሕይወታችን ስልጣን የእርሱ ነው። ከቁጥር 12 እስከ 19። ይሄ ክርስቶስ ኢየሱስ በሕይወታችን ስልጣን የእርሱ ነው። በሕይወታችን ስራውን የሚሰራ እሱ ነው። ሐመርሃ የሕይወታችን የወደፊት ዘመን የእርሱ ነው። ቁጥር 20 እስከ 23 የወደፊቱ የእርሱ ነው። የኔ ሕይወት የአሁኑ ብቻ አይደለም፣ የትናንት ብቻ አይደለም፣ የነገ ብቻ አይደለም፣ የወደፊቱ የእርሱ ነው። አንድ ሰው አነጋግር ነበርና ያ ሰው ለሞት እየተዘጋጀ ነበር። በቃ ደግሞ የመጨረሻ ደረጃ ላይ ነው ያለው። ለእኔ ዮናስ አለ ክርስቶስ ኢየሱስ ለእኔ አለኝ ይሄ ሰው ሕይወቴ ብቻ አይደለም ሞቴም በእርሱ ነው። ሞቴም ኢየሱስ ነው። በሕይወቴ ብቻ አይደለም በሞቴም ክርስቶስን እንደማከብረው አውቃለሁ። ሞቴ ክርስቶስ ነው፣ ሕይወቴ ብቻ አይደለም። ለእኔ ሕይወት ክርስቶስ፣ ሞትም ጥቅም ነው። እርሱ ኢየሱስ ሕይወታችን ነው። ሁለተኛ ኢየሱስ ምሳሌያችን፣ ምዕራፍ 2 በክርስቶስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። የትኛው? በትህትና። ክርስቶስ ኢየሱስ በትህትና ምሳሌያችን ነው። ክርስቶስ ኢየሱስ በመታዘዝ ምሳሌያችን ነው። በምሳሌነቱ ከእኛ ቀድሞ ያለ ኢየሱስ በትህትናውና በመታዘዙ። ሶስተኛው ኢየሱስ ሙላታችን ወይም ማግኛችን ምዕራፍ 3 ላይ ነገር ግን አንድ ነገር አደርጋለሁ ይላል ጳውሎስ፣ በኋላ ያለውን እየረሳሁ በፊቴ ያለውን ለመያዝ እናደርጋለሁ፣ እዘረጋለሁ። በኢየሱስ ጽድቅ አለን፣ ምዕራፍ 3 ቁጥር 1 እስከ 7 ያለው። በኢየሱስ በእርሱ ተስፋ አለን፣ ቁጥር 10 እስከ 21። ኢየሱስ ኃይላችን ምዕራፍ 4 ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ የሚለው ምዕራፍ 4 ቁጥር 13 ላይ። ይህ ኃይል ለምንድን ነው የሚያስፈልገን? አንድ፣ በአንድ ሀሳብ ለመስማማት ኃይልን ማግኘት። ሁለት፣ ወንጌልን በሚገባ ዋጋ እንዳለው የመኖርን ኃይል ማግኘት ማለት ወንጌልን ዋጋ እንዳለው እያወቅን በሚገባ ለወንጌል መኖር ያለ ዋጋ አይደለንም። ሐመርሃ በሕይወት የተለያዩ ገጠመኞች ረክቶ የመኖር ኃይል ማግኘት። ይቅርታ።
እንድናነብ እፈልጋለሁ። አንድ ነገር እንድናውቅ የምፈልገው እኛ የፊልጵስዩስ መልእክቱን ሌሎች መልእክቶች ሲመጡልን በምዕራፍ በቁጥር ተከፋፍሎ ስለመጣ ስናነብ ምዕራፍ 1 ቁጥር 1 እስከ 3 እያልን እናነባለን። ምዕራፍ 2 ቁጥር 5 እስከ 7 እያልን ከፋፍለን እናነባለን። ጥሩ ነው፣ ግሩም ነው፣ በጣም ደግሞ አስፈላጊ ነው። ግን በዛን ጊዜ ለነበሩት ግን የፊልጵስዩስ መልእክት ሲመጣላቸው ምዕራፍ የለውም፣ ቁጥር የለውም፣ ደብዳቤ ነው የመጣው። ሲነበብላቸው ከዚህ መስመር እስከዚህ መስመር ተብሎ አይደለም የሚነበብላቸው። ሲነበብላቸው ሁሉም ቁጭ ባሉበት ወይም በቆሙበት ደብዳቤው እንዳለ ነው የሚነበበው። ገብቶናል? እንዳለ ነው የሚነበበው። አሁንም ትዕግስት ይኑራችሁ፣ ደብዳቤውን እንዳለ እናነበዋለን። አነበዋለሁ። የኢየሱስ ክርስቶስ ባሪያዎች የሆኑ ጳውሎስና ጢሞቴዎስ በፊልጵስዩስ ለሚኖሩ ከኤጲስቆጶሳትና ከዲያቆናት ጋር በክርስቶስ ኢየሱስ ላሉት ቅዱሳን ሁሉ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ሁልጊዜ በጸሎቴ ሁሉ ስለ እናንተ ሁሉ በደስታ እየጸለይሁ ከፊተኛው ቀን እስከ ዛሬ ድረስ ወንጌልን በመስበክ አብራችሁ ስለሰራችሁ ባሰብኳችሁ ጊዜ ሁሉ አምላኬን አመሰግናለሁ። በእናንተ መልካምን ሥራ የጀመረው እስከ ኢየሱስ ክርስቶስ ቀን ድረስ እንዲፈጽመው ይህን ተረድቻለሁና በእስራቴ ወንጌልንም መመከቻና መጽኛ በማድረግ ሁላችሁ ከእኔ ጋር በጸጋ ተካፋዮች ስለሆናችሁ በልቤ ትኖራላችሁና ስለ ሁላችሁ ይህን ሳስብ ይገባኛል፣ ላስብ ይገባኛል። ይቅርታ። በክርስቶስ ኢየሱስ ፍቅር ሁላችሁን እንዴት እንድናፍቃችሁ እግዚአብሔር ምስክሬ ነውና ለእግዚአብሔር ክብርና ምስጋና ከኢየሱስ ክርስቶስ የሚገኝ የጽድቅ ፍሬ ሞልቶባችሁ ለክርስቶስ ቀን ተዘጋጅታችሁ ቅኖችና አለነውር እንድትሆኑ የሚሻለውን ነገር ፈትናችሁ ትወዱ ዘንድ ፍቅራችሁ በእውቀትና በማስተዋል ሁሉ ከፊት ይልቅ እያደገ እንዲበዛ ይህን እጸልያለሁ። ነገር ግን ወንድሞች ሆይ ይህ የደረሰብኝ በእውነት ወንጌልን ለማስፋት እንደሆነ ታውቁ ዘንድ እወዳለሁ። ስለዚህም እስራቴ ስለ ክርስቶስ እንዲሆን በንጉሥ ዘበኞች ሁሉና በሌሎች ሁሉ ዘንድ ተገልጧል። በጌታም ካሉት ወንድሞች የሚበዙት ስለ እስራቴ ታምነው የእግዚአብሔርን ቃል እንዲነግሩ ያለ ፍርሃት ከፊት ይልቅ ይደፍራሉ። አንዳንዶች ከቅንዓትና ከክርክር እንኳ፣ ሌሎች ግን ከበጎ ፈቃድ የተነሳ ክርስቶስን ይሰብኩታል። እነዚህ ወንጌልን መመከቻ ለማድረግ እንደተሾሙ አውቀው በፍቅር ይሰብካሉ። እነዚያ ግን በእስራቴ ላይ መከራን ሊያመጡብኝ መስሏቸው ለወገናቸው የሚጠቅም ፈልገው በቅን ሐሳብ ሳይሆን ስለ ክርስቶስ ያወራሉ። ምን አለ ቢሆንም በሁሉ ጎዳና በማመካኘት ቢሆን ወይም በቅንነት ቢሆን ክርስቶስ ይሰበካል። ስለዚህ ደስ ብሎኛል፣ ወደፊትም ደግሞ ደስ ይለኛል። ይህ በጸሎታችሁና በኢየሱስ ክርስቶስ መንፈስ መሰጠት ለመዳኔ እንዲሆንልኝ አውቃለሁና ይህ ናፍቆቴ ተስፋዬም ነውና በአንድ ነገር እንኳ አላፍርም። ነገር ግን በሕይወት ብኖር ወይም ብሞት ክርስቶስ በግልጥነት ሁሉ እንደወትሮው አሁን ደግሞ በሥጋዬ ይከብራል። ለእኔ ሕይወት ክርስቶስ ሞትም ጥቅም ነውና። ነገር ግን በሥጋ መኖር ለእኔ የሥራ ፍሬ ቢሆን ምን እንድመርጥ አላስታውቅም። በእነዚህም በሁለቱ እጨነቃለሁ። ልሄድ ከክርስቶስም ጋር ልኖር እናፍቃለሁ፣ ከሁሉ ይልቅ እጅግ የሚሻል ነውና። ነገር ግን በሥጋ መኖሬ ስለ እናንተ እጅግ የሚያስፈልግ ነው። ይህንም ተረድቼ በእናንተ ዘንድ እንደገና ስለመሆኔ በእኔ መመካታችሁ በክርስቶስ ኢየሱስ ይበዛ ዘንድ በእምነት ታድጉና ደስ ይላችሁ ዘንድ እንድኖር ከሁላችሁም ጋር እንድቆይ አውቃለሁ። ይሁን እንጂ መጥቼ ባያችሁ ወይም ብርቅ በአንድ ልብ ስለ ወንጌል ሃይማኖት አብራችሁ እንደተጋደላችሁ በአንድ መንፈስ ስትቆሙ ስለ ኑሯችሁ እሰማ ዘንድ ለክርስቶስ ወንጌል እንደሚገባ ኑሩ። በአንድም ነገር እንኳ በተቃዋሚዎች አትደንግጡ። ይህም ለእነርሱ የጥፋት ለእናንተ ግን የመዳን ምልክት ነው። ይህም ከእግዚአብሔር ነው። ይህ ስለ ክርስቶስ ተሰጥቷችኋልና ስለ እርሱ መከራን ደግሞ ልትቀበሉ እንጂ በእርሱ ልታምኑ ብቻ አይደለም። በእኔ ያያችሁት አሁንም በእኔ እንዳለ የምትሰሙት ያው መጋደል ደርሶባችኋልና። በክርስቶስም አንዳች ፍቅር ቢሆን፣ የፍቅር መጽናናት ቢሆን፣ የመንፈስ ኅብረት ቢሆን፣ ምሕረትና ርኅራኄ ቢሆን ደስታዬን ፈጽሙልኝ። በአንድ ሐሳብ ተስማሙ፣ አንድ ፍቅር፣ አንድም ልብ፣ አንድም ሐሳብ ይሁንላችሁ። ለወገንም ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድ እንኳ አታድርጉ። ነገር ግን እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትሕትና ይቁጠር። እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ እንጂ። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰውም ምሳሌ ሆኖ ራሱን ባዶ አደረገ። በምስሉ እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳ የታዘዘ ሆነ። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ፣ መላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። ስለዚህ ወዳጆቼ ሆይ፣ ሁል ጊዜ እንደታዘዛችሁ በእናንተ ዘንድ በመኖሬ ብቻ ሳይሆን ይልቁን አሁን ስርቅ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ። ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሠራ እግዚአብሔር ነውና። በመጥፎና በጠማማ ትውልድ መካከል ያለ ነቀፋ የዋሆችም ነውርም የሌለባቸው የእግዚአብሔር ልጆች እንድትሆኑ ሳታንጎራጉሩ ክፉም ሳታስቡ ሁሉን አድርጉ። በእነርሱም መካከል የሕይወትን ቃል እያቀረባችሁ በዓለም እንደ ብርሃን ትታያላችሁ። ስለዚህ በከንቱ እንዳልሮጥሁ በከንቱም እንዳልደከምሁ በክርስቶስ ቀን የምመካበት ይሆንልኛል። ነገር ግን በእምነታችሁ መሥዋዕትና አገልግሎት ተጨምሬ ሕይወቴ እንኳ ቢፈስ ደስ ብሎኛል። ከሁላችሁም ጋር አብሬ ደስ ብሎኛል። እናንተም ደግሞ እንዲሁ ደስ ይበላችሁ፣ ከእኔም ጋር አብራችሁ ደስ ይበላችሁ። ነገር ግን ኑሯችሁን ሳውቅ እኔ ደግሞ ደስ እንዲለኝ ፈጥኜ ጢሞቴዎስን ልልክላችሁ በጌታ በኢየሱስ ተስፋ አደርጋለሁ። እንደ እርሱ ያለ ስለ ኑሯችሁ በቅንነት የሚጨነቅ ማንም የለኝምና። ሁሉ የራሳቸውን ይፈልጋሉና የክርስቶስ ኢየሱስን አይደለም። ነገር ግን ልጅ ለአባቱ እንደሚያገለግል ከእኔ ጋር ሆኖ ለወንጌል እንደ አገለገለ መፈተኑን ታውቃላችሁ። እንግዲህ እንዴት እንደምሆን ባየሁ ጊዜ እርሱን ቶሎ እንድልክ ተስፋ አደርጋለሁ። ራሴ ደግሞ ፈጥኜ እንድመጣ በጌታ ታምኛለሁ። ነገር ግን ወንድሜንና ከእኔ ጋር አብሮ ሠራተኛ ወታደርም የሆነውን የእናንተ ግን መልእክተኛ የሆነውንና የሚያስፈልገኝን የሚያገለግለውን አፍሮዲጡን እንድልክላችሁ በግድ አስባለሁ። ሁላችሁን ይናፍቃልና እንደ ታመመም ስለሰማችሁ ይተክዛል። በእውነት ታሞ ለሞት እንኳ ቀርቦ ነበርና፣ ነገር ግን እግዚአብሔር ማረው። ሐዘን በሐዘን ላይ እንዳይጨመርብኝ ለእኔ ደግሞ እንጂ ለእርሱ ብቻ አይደለም። እንግዲህ እንደገና ስታዩት ደስ እንዲላችሁ ለእኔም ሐዘን እንዲቀልል በፍጥነት በብዙ ፍጥነት እልከዋለሁ። እንግዲህ በሙሉ ደስታ በጌታ ተቀበሉት፣ እርሱን የሚመስሉትንም አክብሯቸው። በእኔ ዘንድ ካላችሁ አገልግሎት እናንተ ስለሌላችሁ የጎደለኝን እንዲፈጽም ተወራርዶ ከጌታ ሥራ የተነሳ እስከ ሞት ቀርቧልና። በቀረውስ ወንድሞቼ ሆይ በጌታ ደስ ይበላችሁ። ስለ አንድ ነገር መልሼ ልጽፍላችሁ እኔን አይታክተኝም፣ ለእናንተ ግን ደህና ነው። ከውሾች ተጠበቁ፣ ከክፉዎችም ሠራተኞች ተጠበቁ፣ ከሐሰተኞችም መገረዝ ከሐሰተኛም መገረዝ ተጠበቁ። እኛ በመንፈስ እግዚአብሔርን የምናመልክ በክርስቶስ ኢየሱስም የምንመካ በሥጋም የማንታመን እኛ የተገረዝን ነንና። እኔ ግን በሥጋ ደግሞ የምታመንበት አለኝ። ሌላ ሰው ማንም ቢሆን በሥጋ የሚታመንበት እንዳለው ቢመስለው እኔ እበልጠዋለሁ። በስምንተኛው ቀን የተገረዝሁ ከእስራኤል ትውልድ ከብንያም ወገን ከዕብራውያን ዕብራዊ ነኝ። ስለ ሕግ ብትጠይቁ ፈሪሳዊ ነበርኩ። ስለ ቅንዓት ብትጠይቁ ቤተ ክርስቲያንን አሳዳጅ ነበርኩ። በሕግ ስለሚገኝ ጽድቅ ብትጠይቁ ያለ ነቀፋ ነበርኩ። ነገር ግን ለእኔ ረብ የነበረውን ሁሉ ስለ ክርስቶስ እንደ ጉዳት ቆጥሬዋለሁ። አዎን በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታዬ እውቀት ነገር ሁሉ ጉዳት እንዲሆን እቆጥራለሁ። ስለ እርሱ ሁሉን ተጎዳሁ፣ ክርስቶስንም አገኝ ዘንድ በክርስቶስም በማመን ያለው ጽድቅ ማለት በእምነት ከእግዚአብሔር ዘንድ ያለውን ጽድቅ እንጂ ከሕግ ለእኔ ያለው ጽድቅ ሳይሆንልኝ በእርሱ እገኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ። እርሱንና የትንሣኤውን ኃይል እንዳውቅ በመከራውም እንድካፈል ወደ ሙታን ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ። አሁን እንዳገኘው ወይም አሁን ፍጹም እንደሆንሁ አይደለም፣ ነገር ግን ስለ እርሱ በክርስቶስ ኢየሱስ የተያዝሁበትን ያን ደግሞ እይዛለሁ ብዬ እፈጥናለሁ። ወንድሞች ሆይ እኔ ገና እንዳልያዝሁት እቆጥራለሁ። ነገር ግን አንድ ነገር አደርጋለሁ፣ በኋላዬ ያለውን እየረሳሁ በፊቴ ያለውን ለመያዝ እዘረጋለሁ። በክርስቶስ ኢየሱስ ከፍ ከፍ ያለውን የእግዚአብሔርን መጥራት ዋጋ እንዳገኝ ምልክትን እፈጥናለሁ። እንግዲህ ፍጹማን የሆንን ሁላችን ይህን እናስብ። በአንዳች ነገርም ልዩ ሐሳብ ቢኖራችሁ እግዚአብሔር ይህን ደግሞ ይገልጥላችኋል። ሆኖም በደረስንበት በዚያ እንመላለስ። ወንድሞች ሆይ እኔን የምትመስሉ ሁኑ፣ እኛም እንደ ምሳሌ እንደምንሆንላችሁ እንዲሁ የሚመላለሱትን ተመልከቱ። ብዙዎች ለክርስቶስ መስቀል ጠላቶቹ ሆነው ይመላለሳሉና ብዙ ጊዜ ስለ እነርሱ አልኋችሁ፣ አሁንም እንኳ እያለቀስሁ እላለሁ። መጨረሻቸው ጥፋት ነው። ሆዳቸው አምላካቸው ነው። ክብራቸው በነውራቸው ነው። አሳባቸው ምድራዊ ነው። እኛ አገራችን በሰማይ ነውና ከዚያም ደግሞ የሚመጣ መድኃኒትን እርሱንም ጌታን ኢየሱስ ክርስቶስን እንጠባበቃለን። እርሱም ሁሉን እንኳ ለራሱ ሊያስገዛ እንደሚችልበት አሰራር ክቡር ሥጋው እንዲመስል የተዋረደውን ሥጋችንን ይለውጣል። ስለዚህ የምወዳችሁና የምናፍቃችሁ ደስታዬና አክሊሌ የምትሆኑ ወንድሞቼ ሆይ እንዲሁ በጌታ ቁሙ። ወዳጆች ሆይ በአንድ ሐሳብ በጌታ እንዲስማሙ ኤቦድያንን እመክራለሁ፣ ሲንጤኪንንም እመክራለሁ። አንተም ደግሞ በሥራዬ አብረህ የተጠመድህ እውነተኛ ሆይ እንድታግዛቸው እለምንሃለሁ። ስሞቻቸው በሕይወት መጽሐፍ ከተጻፉት ከቀሌምንጦስና ደግሞ ከእኔ ጋር አብረው ከሰሩት ከሌሎች ጋር በወንጌል ከእኔ ጋር አብረው ተጋድለዋልና። ሁል ጊዜ በጌታ ደስ ይበላችሁ። ደግሜ እላለሁ ደስ ይበላችሁ። ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። አእምሮንም ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል። በቀረውስ ወንድሞች ሆይ እውነተኛ የሆነውን ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነት ቢሆን ምስጋናም ቢሆን እነዚህን አስቡ። ከእኔ የተማራችሁትንና የተቀበላችሁትን የሰማችሁትንም ያያችሁትንም እነዚህን አድርጉ፣ የሰላምም አምላክ ከእናንተ ጋር ይሆናል። ነገር ግን አሁን ከጊዜ በኋላ ስለ እኔ እንደገና ልታስቡ ስለጀመራችሁ በጌታ እጅግ ደስ ይለኛል። ጊዜ አጣችሁ እንጂ ማሰብስ ታስቡ ነበር። ይህን ስል ስለ ጉድለት አይደለም፣ የምኖርበት ኑሮ ይበቃኛል ማለትን ተምሬያለሁና። መዋረድንም አውቃለሁ፣ መብዛትንም አውቃለሁ። በእያንዳንዱ ነገር በነገርም ሁሉ መጥገብንና መራብንም መብዛትንና መጉደልን ተምሬያለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ሆኖም በመከራዬ ከእኔ ጋር ስለተካፈላችሁ መልካም አደረጋችሁ። የፊልጵስዩስ ሰዎች ሆይ፣ ወንጌል በመጀመሪያ ሲሰበክ ከመቄዶንያ በወጣሁ ጊዜ ከእናንተ ብቻ በቀር ሌላ ቤተ ክርስቲያን በመስጠትና በመቀበል ስሌት ከእኔ ጋር እንዳልተካፈለች እናንተ ደግሞ ታውቃላችሁ። በተሰሎንቄ እንኳ ሳለሁ አንድ ጊዜና ሁለት ጊዜ ያስፈለገኝን ሰዳችሁልኝ ነበርና በስሌታችሁ የሚበዛውን ፍሬ እንጂ ስጦታውን ፈላጊ አይደለሁም። ነገር ግን ሁሉ አለው ይበዛልኝማል። የመዓዛ ሽታና የተወደደ መሥዋዕት የሚሆነውን ለእግዚአብሔርም ደስ የሚያሰኘውን ስጦታችሁን ከአፍሮዲጡ ተቀብዬ ተሞልቻለሁ። አምላኬም እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሞላባችኋል። ለአምላካችንና ለአባታችንም እስከ ዘላለም ድረስ ክብር ይሁን፣ አሜን። ለቅዱሳን ሁሉ በክርስቶስ ኢየሱስ ሰላምታ አቅርቡ። ከእኔ ጋር ያሉት ወንድሞች ሰላምታ ያቀርቡላችኋል። ቅዱሳን ሁሉ ይልቁንም ከቄሳር ቤት የሆኑት ሰላምታ ያቀርቡላችኋል። የጌታችን የኢየሱስ ክርስቶስ ጸጋ ከመንፈሳችሁ ጋር ይሁን፣ አሜን። እንደ ጥንት ቤተ ክርስቲያን ሆናችሁ ሙሉ መልእክት መስማት። ቆሮንቶስ እንዳነበብን ኖሮ አንዳንድ እያለ ሰው የሚወጣ ነበር። 12 14 ምዕራፍ፣ ይሄ አራት ብቻ ነው። ስለዚህ በደህና በደህና እንትን ምንድን ነው አጭር መልእክት ተገላግላችኋል። የፊልጵስዩስ መልእክት፣ ስለ ፊልጵስዩስ ትንሽ አይተናል መልእክቱን። የመጀመሪያው ጳውሎስ ለፊልጵስዩስ ክርስቲያኖች የመጀመሪያው ቁጥር 1ና 2 ላይ ሰላምታ ነው። ቁጥር 1፣ ምዕራፍ 1 ከቁጥር 3 እስከ 11 ምስጋናና ጸሎት ለፊልጵስዩስ ምዕመናን። ከቁጥር 12 እስከ 26 ብታዩ ጳውሎስ ስላለበት የግል ሁኔታ ነው የሚጽፍላቸው። ምዕራፍ 1 ቁጥር 27 እስከ ምዕራፍ 2 ቁጥር 18 ምክርና ማበረታቻ ነው የሚጽፍላቸው። ለወንጌል ልንኖረው የሚገባ ሕይወት፣ የክርስቶስ አገልጋይነት ባህሪ መከተል፣ እነዚህ ይጽፍላቸዋል። ከዚያ ምዕራፍ 2 ከቁጥር 19 እስከ 30 ስለ ጢሞቴዎስና ስለ ኤፍሮዲጡ ይጽፍላቸዋል። ጢሞቴዎስን ቶሎ እልክላችኋለሁ፣ ለእናንተ እንደሱ የሚያስብ የለም። አንድ ጢሞቴዎስ ነው የሚያስበው ስለ እነሱ። ስለ አፍሮዲጡ ደግሞ እናንተ ታስቡታላችሁ፣ እንደምታስቡ ታውቆ በጣም ተጨንቋል። የሁለቱ በጣም የተገለባበጠ ነው። ጢሞቴዎስ ስለ እነሱ ያስባል፣ እነሱ ደግሞ ስለ አፍሮዲጡ ያስባሉ። እና ሁለቱንም ይልክላቸው። አሰባችሁ ታሰባችሁ ሁለቱንም እልክላችኋለሁ፣ ግን እስቲ ጊዜ ልውሰድ እያለ ነው ጳውሎስ። ስድስተኛ፣ ምዕራፍ 3 ቁጥር 1 እስከ ምዕራፍ 4 ቁጥር 1 ወይም ጠቅላላ ምዕራፍ 3ን ብናይ ያልተገባ አኗኗርን ለሚያደፋፍሩና በሕግ ብቻ ዳኑ ለሚሉ ማስጠንቀቂያ። ሁለቱም አይነት የሙሴ ስርዓት በክርስትና ሕይወት በመዳናቸው ባገኙት ነገር ውስጥ ጣልቃ እያስገቡ በዚህም ካልሆነ አትድኑም፣ በመገረዝ ምናምን እያሉ ሕግን የሚያመጡባቸው። ሁለተኛ በክርስትና ሕይወት ውስጥ ልቅ አኗኗር ኑሩ ማለቱ አይደለም። እንዲያውም ምን ይላል? ያለ ስርዓት እንድትኖሩ የሚያደርጉትን እነሱን እገስጻለሁ ነው የሚለው። በሁለቱም በኩል ያሉትን ነው የሚያስጠነቅቀው ጳውሎስ። ሕግና ስርዓትን ካልጠበቃችሁ አትድኑም የሚሉና ያለ ስርዓት ኑሩ የሚሉትንም ያስጠነቅቃል። ሰባተኛው የመጨረሻ ምክር ምስጋናና ማጠቃለያ ምዕራፍ 4 የክርስቲያን አኗኗርን በተመለከተ የተሰጠ ምክር አለ። ቅድም ያነበብነው የማጠቃለያ ምስክርነትና ድጋሚ የምስጋና ቃል፣ የስንብት ሰላምታና ቡራኬ ሁልጊዜ በዛ ያጠናቅቃል። ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ፊልጵስዩስ 4። ይሄን በጣም ወደድኩት። አምላኬም እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሞላባችኋል። ፊልጵስዩስ ምዕራፍ 4 ቁጥር 19። ያንን የምትለው ወፏ ነች። ወፎችን ተመልከቱ አይደለም ያለ ጌታ ኢየሱስ፣ አይዘሩም፣ አያጭዱም፣ ግን እግዚአብሔር የሰማይ አምላካችሁ ምን ያደርጋቸዋል? ይመግባቸዋል። ስለዚህ እሷ ምን ትለናለች? አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሞላባችኋል ትለናለች። የሚቀጥለው ሳምንት ይህንን የፊልጵስዩስ መልእክትን ዘርዘር ባለ ሰፋ ባለ ሁኔታ ትንሽ ይዘቱ ውስጡን የምናይበት ይሆናል። ዛሬ ጠቅላላ ሀሳቡን ያየነው፣ ጠቅላላ ሀሳቡን ያየነው። የሚቀጥለው ሳምንት ግን ቁጥሮችን፣ ምዕራፎችን፣ ጥቅሶችን እያነሳ በእነዚያ ላይ የፊልጵስዩስ መልእክት ምን መልእክት አለው ዛሬ ለእኛ በዚህ ዘመን ላለን ክርስቲያኖች የምናየው ይሆናል። ቢቻላችሁ የፊልጵስዩስ መልእክትን ቤታችሁ ብታነቡት ደስ ይለኛል። ደግማችሁ ብታነቡት ደስ ይለኛል። በጣም ብዙ ነገር እንዳለው ያያችሁ ይመስለኛል ስናነበው። ደግሞ ምዕራፍን ሳይከፋፍሉ ቁጥርን ሳይከፋፍሉ ዝም ብሎ ማንበብ እንዴት መልካም እንደሆነ አይታችኋል። በእውነት የተያያዘ ነው የሚሆነው። በጣም ብዙ ነገር ነው የሚበራው። በጣም ብዙ ነገር ነው የምታዩት። ምክንያቱም ምዕራፍ 1 ዛሬ አንብባችሁ ነገ ምዕራፍ 2ን፣ ከዛ የዛሬ ሳምንት ምዕራፍ 3ን ስትሉ የምዕራፍ 1 already የተረሳ ይሆናል ትንሽ። ግን አንድ ላይ ስታነቡት ግን መልእክቱ በእውነት ነው በጣም የተያያዘ ሆኖ ታገኙታላችሁ። እግዚአብሔር ለሚቀጥለው ሳምንት ያዘጋጀን። እንጸልይ። እግዚአብሔር አምላካችን ሆይ፣ በዘመናት መካከል ራስን ያለ ምስክር የማትተው አምላክ፣ በዚህ በፊልጵስዩስ መልእክት፣ በዚህ በባሪያህ በጳውሎስ በእስር ላይ በነበረ ጊዜ በጻፈው መልእክት ዛሬ ለእኛ እግዚአብሔር አምላክ ሆይ በዚህ ዘመን ላለን፣ በተለያየ ነገር ታስረን ላለን የመፈታት፣ ነፃ የመውጣት፣ የመዳን፣ በአንተ የመያዝ መልእክት አለ። ነፃ የምታወጣው፣ ሕይወት የምትሰጠው፣ የምታድነውና የምትታደገው፣ ኃይልን የምትሰጠው አንተን ክርስቶስ ኢየሱስን የምናይበትን ይህን መልእክት እግዚአብሔር ሆይ በእውነት ታዘጋጀን ዘንድ፣ ልባችንን ታዘጋጅ ዘንድ፣ ለዚህ ቃል ታዘጋጀን ዘንድ ጌታ ሆይ እንለምንሃለን። የሊዲያን ልብ ያዘጋጀ፣ የሊዲያን ልብ እግዚአብሔር ሆይ ቃልን ለመስማት አዘጋጅተህ ለቤቷ፣ ለእርሷ፣ በዙሪያ ላሉት ሁሉ መዳን ምክንያት እንደሆነች የእኛን ልብ አዘጋጅ። ለእኛ ብቻ ሳይሆን በዙሪያችን ላሉት ሁሉ መዳን ምክንያት እንድንሆን ለቃልህ ልባችንን አዘጋጅ። ክብር ሁሉ በሰማይና በምድር ለአንተ ይሁን። ይህንንም ስለምታደርግ ምስጋና ለስምህ ይሁን። በጌታ በኢየሱስ ስም አሜን።